ምንም ያክል ብንመገባቸው የማያወፍሩን 10 ምግቦች። ሁላችንም የምንወደውን ምግብ የምንፈልገውን ያክል እየበላን ባንወፍር ደስታችን ነው። ግን ይቻላል? ዛሬ መወፈር ወይንም ደግሞ ክብደት መጨመር ለማትፈልጉ ሰዎች ፍቱን ዘዴ ይዘንላችሁ መጥተናል። የሚከተሉት ምግቦች ከፍተኛ የፋይበር መጠንና ዝቅተኛ ካሎሪ ያላቸው በመሆኑ ያለምንም ክብደት መጨመር ስጋት ያሻንን ያክል መመገብ እንችላለን። ይህንን ቪዲዮ ሁልጊዜ diet ላይ ላሉ ጓደኞቻችሁ share ማድረግ እንዳትረሱ። 10ኛ፣ ፋንዲሻ። ፋንዲሻ ለሰውነታችን ከፍተኛ ጥቅም ያላቸው ንጥረ ነገሮችን በውስጡ ይዟል። ብዙ ሰዎች ፋንዲሻ junk food ወይንም ደግሞ ክብደት የሚጨምር ምግብ ይመስላቸዋል። ነገር ግን አይደለም። ፋንዲሻን ዘይት ሳናበዛ፣ ስኳር ሳንጠቀም፣ በጨው አፈንድተን ያለምንም ስጋት መመገብ እንችላለን። አንድ የምግብ ሳህን ሙሉ ፋንዲሻ ብንበላ 31 ኪሎ ካሎሪ ብቻ ወደ ሰውነታችን እናስገባለን። ይሄም አንድ እንቁላል ብንበላ ከምናገኘው ካሎሪ ያነሰ ነው። ዘጠነኛ፣ ብርቱካን። ውፍረት መቀነስ የምናስብ ሰዎች ከፍተኛ የሆነ ፍራፍሬ መብላት በቶሎ እንዳንቀንስ ያደርገናል። ነገር ግን ብርቱካንና ወይንን አያካትትም። ምክንያቱም እነዚህ ፍራፍሬዎች ከፍተኛ የሆነ የፋይበርና flavonoids ንጥረ ነገሮችን በውስጣቸው አካተዋል። እነዚህ ንጥረ ነገሮች ፈጣን የሆነ የምግብ መፈጨት እንዲኖር ያደርጋሉ። በተጨማሪም ለቆዳ፣ ጉበትና አጠቃላይ ጤና ትልቅ አስተዋጽኦ አላቸው። አንድ አነስ ያለ ብርቱካን 43 ካሎሪ፣ መንደሪን ደግሞ 40 ካሎሪ በውስጣቸው ይዛል። በመሆኑም ያለምንም ስጋት እስኪበቃን ድረስ መመገብ እንችላለን። ስምንተኛ፣ ሐብሐብ። 95% በውሃ የተሰራ ሲሆን ከ60 እስከ 70 ካሎሪን በውስጡ ይዟል። በቀን እስከ 3 ጊዜ ሐብሐብን መመገብ የተስተካከለ ቁመና እንዲኖረን ያደርጋል። ሰባተኛ፣ ዝኩኒ። አንድ ዝኩኒ በውስጡ 42 ኪሎ ካሎሪ ይይዛል። ዝኩኒ መመገብ በሰውነታችን ውስጥ normal የጨው መጠን እና የተስተካከለ የአንጀት አሰራር እንዲኖር ያደርጋል። ስድስተኛ፣ ቀይ ስር። ቀይ ስር በውስጡ ማንጋኒስ የተባለ ንጥረ ነገር ይይዛል። ይህም ንጥረ ነገር በሰውነታችን ውስጥ ያለ ስብ እንዲቃጠልና ጡንቻዎቻችን እንዲነቃቁ ያደርጋል። በዋነኝነት ደግሞ የሰውነታችንን የስኳር መጠን በከፍተኛ ሁኔታ ይቆጣጠርልናል። አንድ ቀይ ስር በውስጡ 40 ኪሎ ካሎሪን ይይዛል። አምስተኛ፣ እንቁላል። እንቁላል በማንኛውም ሰዓት ቀንም ሆነ ሌሊት ያለምንም ክብደት መጨመር ስጋት ያሻንን ያክል መመገብ እንችላለን። አንድ የተቀቀለ እንቁላል በውስጡ 80 ኪሎ ካሎሪ ይይዛል። አራተኛ፣ አናናስ። ይህ ጣፋጭ ፍራፍሬ diet ላይ ወይንም ደግሞ ውፍረት መቀነስ ላይ ባሉ ሰዎች በከፍተኛ ሁኔታ ይመረጣል። አናናስ መመገብ የስብ ክምችትን ለማቃጠልና በተጨማሪም ደግሞ የፕሮቲን metabolism ን በማፋጠን ጡንቻዎቻችን እንዲገነቡ ያደርጋል። አንድ አናናስ በውስጡ 30 ኪሎ ካሎሪም ይይዛል። ሶስተኛ፣ apple። አንድ apple በውስጡ 50 ኪሎ ካሎሪ ብቻ ይይዛል። Apple ን መመገብ ጤናማ የሆነ የምግብ መፈጨት እንዲኖር ያደርጋል። በተጨማሪም ደግሞ ሆዳችን አካባቢ የሚገኝ የስብ ክምችት እንዲቃጠል ትልቅ አስተዋጽኦ አለው። ሁለተኛ፣ እንጆሪ ወይንም ደግሞ strawberry። እነዚህን ምግቦች መመገብ ለምግብ መፈጨትና cardiovascular system መስተካከል ትልቅ አስተዋጽኦ አለው። አንደኛ፣ ጎመንና ብሮኮሊ። እነዚህ ሁለት አትክልቶች ውፍረት በመቀነስ ደረጃ የአንበሳውን ድርሻ ይይዛሉ። ጎመን በውስጡ 7 ኪሎ ካሎሪ ብቻ ይይዛል። በመሆኑም የፈለግነውን ያክል ያለ ገደብ መመገብ እንችላለን። ሌላ ደግሞ አስደሳች ነገር ልንገራችሁ። ከ12 ሰዓት በኋላ መመገብ ያወፍራል ሲባል ሰምታችሁ ይሆናል። 100% ውሸት ነው። ነገር ግን ወደ አልጋ ከመሄዳችን ከ2 ሰዓት በፊት መብላት ሸንቃጣ እንድንሆን ትልቅ አስተዋጽኦ አለው። ማለትም የምትተኙት 4 ሰዓት ከሆነ ምግባችሁን ከ1 ሰዓት እስከ 2 ሰዓት ባለው መመገብ ትችላላችሁ። 5 ሰዓት ከሆነ ደግሞ ከ2 ሰዓት እስከ 3 ሰዓት ባለው ጊዜ ውስጥ መመገብ ትችላላችሁ። ቦርጭና ሞባይል ላስቸገራችሁ ሰዎች screen ኑ ላይ በምትመለከቱት ቪዲዮ ፍቱን ዘዴ ይዘንላችሁ መጥተናል። Subscribe የምትለዋን ቀይ ምልክት መጫን እንዳትረሱ። በቀጣይ ቪዲዮ እንገናኝ።